ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲሆንላችሁ እመኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ ሀሳቦቻችሁ ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘንላችሁ የመጣነው እንግዲህ ሁለት ርዕሰ ጉዳዮች ናቸው። የመጀመሪያው እንግዲህ የኢትዮጵያ ብሔራዊ ቡድንና የባህር ዳር ከነማ ተጫዋች የነበረው የአለልኝ አዘነ የፍርድ ሂደት እንግዲህ ወደ መጠናቀቁ እየሄደ ይመስላል። ፍርድ ቤቱም አለልኝ አዘነ ራሱን አላጠፋም፣ አለልኝ አዘነ በሰው እጅ ነው የጠፋው። ስለዚህ የአለልኝ አዘነ የገደሉት ደግሞ ባለቤቱና የባለቤቱ እህት ባል ነው ይህንን ወንጀል ያቀነባበሩት የሚል ውሳኔ ላይ ደርሷል። የመጨረሻውን ፍርድ ለመስጠት እንግዲህ ጥቂት ቀን ነው የወሰደው ማለት ነው። ስለዚህ ይህን ጉዳይ ወደ ሚዛናችን ይዘን መጥተናል። ሁለተኛው ደግሞ በትናንትናው ዕለት የኤርትራ ፕሬዚዳንት ኢሳያስ አፈወርቂ ቀጠናውን በተመለከተ፣ ከኢትዮጵያ ጋር ያላቸውን ግንኙነት በተመለከተ በትናንትናው ዕለት በኤርትራ ቴሌቪዥን ላይ ተገኝተው መግለጫ ሰጥተዋል ማለት ነው። እነዚህ ሁለት ርዕሰ ጉዳዮችን የምንዳስስና የምንቃኝ ይሆናል። እንግዲህ የአለልኝ አዘነ ጉዳይ በተመለከተ ከዚህ በፊት ደግሜ ደጋግሜ አስተያየት ሰጥቻለሁ። ይህ ጉዳይ የመወሰን መብት ሙሉ ስልጣን ያለው ፍርድ ቤት ነው። የፍርድ ቤትን ውሳኔ እንቀበላለን። ነገር ግን አይምሮዬ ውስጤ ይሄ ጉዳይ እንዴት እንዳብከነከነ እኔ ላውቅ አልችልም። በጣም በፍጹም ነገሮች ሊመጡልኝ አልቻሉም። ለእኔ በግሌ ነው መዳቻለት በግሌ እንዴት ይሄ ጉዳይ ሊሆን ቻለ? የሆነ እጅግ በጣም ውስብስብ የሆነ ነገር ያለ ይመስለኛል በግሌ ማለት ነው። እና ፍርድ ቤቱ መረጃና ማስረጃ አግኝቻለሁ ብሎ በዛ መረጃና ማስረጃ የራሱን ውሳኔ ሊሰጥ ይችላል። ግላችን ግን የግል የግል አስተሳሰብና አመለካከት አለን። በፍጹም ግራ የገባኝ ነገር እኔ አሁን አንዳንዶቹ በየማህበራዊ ሚዲያ ገንዘቡን ፈልጋ ሀብቱን ልትወርስ ራሱ አንዳንድ የቤተሰቦቹ አካላት ሁሉ እንደዛ ሲል ሰምቻለሁ። እና በጣም ነው የሚደንቀው። አለልኝ አዘነ 650 ሺህ ብር በወር የሚከፈለው ተጫዋች ነው። እና እቺ ሴት አለልኝ ቢኖርላት ነው የምትጠቀመው። አለልኝ በህይወት ቢኖርላት አንደኛ ክብሯ ነው፣ ሞገሷ ነው። እንኳን ለሷ ቀርቶ ለመላ ለኢትዮጵያ ሕዝብ ክብርና ሞገስ ነው። በጣም ጨዋነት ያለው፣ ስነ ምግባር ያለው፣ ሁሉ የሚወደው ነው። እንኳን አቅፋ የምትተኛው ሚስት፣ እንኳን በሰርጋቸው በ15ኛው ቀን ኢትዮጵያ ውስጥ ለምሳሌ አንዳንድ ወንዶች ይሄን ሊያደርጉ ይችላሉ። ነገር ግን ሴቶች በተለይ መንፈሳዊ ህይወት ውስጥ ያሉ ሴቶች አለመግባባት ሊኖር ይችላል፣ መነታረክ ሊኖር ይችላል። ነገር ግን ገላው ሬሳውን ተሸክማ የመብራት ፖል ላይ ወጥታ አንጠልጥላ እዛ ላይ ሰቀለች የሚለው አይምሮዬ በፍጹም ሊቀበል አልቻለም። እኔ በጣም ብዙ ውስብስብ የሆኑ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ጉዳዮችን አውቃለሁ፣ እረዳለሁ በቀላል። ይሄ ጉዳይ ግን አይምሮዬ ፍጹም ሊቀበል አልቻለም። በተለይ ለገንዘብ ፍለጋ ነው ተብሎ በየማህበራዊ ሚዲያና አንዳንድ የቤተሰቦቹ ክፍል ጭምር አካላት የሚናገሩት መረጃ ለእኔ በፍጹም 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 ሊዋጥልኝ አልቻለም። በፍጹም። ምክንያቱም እንዴት አንደኛ ግንኙነታቸው ዝም ብሎ ትናንት የተገናኙ በወር በ2 ወር ወደ ፍቅር ግንኙነት የገቡ ሰዎች አይደሉም። 6 ዓመት፣ 7 ዓመት፣ 8 ዓመት በፍቅር ህይወት የኖሩ ሰዎች ናቸው። መጨረሻ ላይም ደግሞ እንግዲህ አለመግባባት እንዳለ ቤተሰቦቿ ተናግረዋል። ቤተሰቦቹ የእሱ ቤተሰቦች በሱ ቤተሰብ በኩል ፍጹም አለመግባባት እንዳለ ተናግረዋል። ለምን እኛ አልወደድንም፣ ቤተሰብ አልወደደም፣ በሰርጉ ዕለት ራሱ ማናችንም አልሄድንም፣ በዚህ ቀን ነው ብሎ ቀጥሮ ነግሮ ቤተሰቦቹ ሳይገኙ እሱና እሷ እና ትንሽ ጓደኞቹ ብቻ ከቤተ ክርስቲያን ቆርቦ ሲወጡ የተቀበለው ጥቂት ሰው ነው። እና እንግዲህ ልጁ በዚህ በዚህ ሁሉ ብዙ ነገር ውስጡ ሳይሻክር ሳይቀየም የቀረ አይመስለኝም። እና በጣም ብዙ ውስብስብ ችግሮች አሉ። እና እኛ ሀገር ደግሞ ራሳ እንደዚህ ችግር ውስጥ የሚገቡ ሰዎች ብዙ ጊዜ ሚስጥራቸው ለሰው ስለማይናገሩ በጣም ውስብስብ ነገር ነው። በጣም ልብ የሚሰብር ነው። ውሃ ልጠጣ ወገኖቼ፣ ሰሞኑን እየጠማኝ ነው። እና ሎኔ ትንሽ ለመቀበል የከበደኝ ነገር አለ። ሎኔ ለመቀበል የከበደኝ ነገር ቤተሰቦቹ በእሷ ምክንያት ከእሱ ጋር ከፍተኛ ጸብ ውስጥ እንደገቡ፣ በዚህ እሱ በተደጋጋሚ ብስጭት ውስጥ ይገባ እንደነበረ በተደጋጋሚ በተደጋጋሚ ብዙ መረጃዎችና ማስረጃዎች ወጣ፣ ራሳቸው ቤተሰቦችም ተናግረዋል። እና እንዴት ይሄ ነገር እንዴት እዚህ ደረጃ ሊደርስ እንደቻለ እስካሁን ድረስ እንቆቅልሽ ነው። 7.2 ሚሊዮን ብር ነው በወር የሚከፈለው ይሄ ልጅ። እንግዲህ በህይወት ቢኖር 2 ዓመት 3 ዓመት አለልኝ በህይወት ቢኖር ቢያንስ 20 30 ሚሊዮን ብር ገቢ ያገኛል ለቤተሰቡ ለራሱ ማለት ነው። ስለዚህ እቺ ልጅ ቢኖርላት ነው የሚጠቅማት። በዝሙት እንዳትል 7 8 ዓመት አለልኝ የመሰለ መልከ መልካም ጸባይ ሰናይ ሰው ምንም የሚወጣለት ሰው አይደለም። አንድ ሁለት ደግሞ እሷ እሱን ብላ ከአገሯ ከቤተሰቦቿ ከሩቅ አገር ከባህር ዳር ድረስ ሁሉን ነገር ትታ አብራው ለመኖር ለራሱ ቤት እየሰራ ያለ፣ ለቤተሰቦቹ ቤት እየሰራ ያለ፣ ምንም ያላጎደለ ልጅ እንዴት እንዲህ አይነት ነገር ተፈጸመበት የሚለው አሁንም ለእኔ ውስብስብ ነገር ነው። እንዳልካቸው ፍርድ ቤቱ ትክክል ነው ትክክል አይደለም የሚል ውሳኔ ሀሳብ ውስጥ እኔ አልገባም። ያን የመስጠት ስልጣኑ መብትም የለኝም። ነገር ግን ውስጤ አልተቀበለም በፍጹም ማለት ነው፣ በፍጹም። እና ይህ ጉዳይ ወደፊት የምናየው ነገር ሊሆን ይችላል። በጣም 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 ውስብስብ ነገር ነው። በጣም ውስብስብ ነገር ነው። ወደፊት እንግዲህ የምናየው ጉዳይ ይሆናል ማለት ነው። አንዱ ይሄ ነው። ሁለተኛ ደግሞ እንግዲህ በትናንትናው ዕለት መግለጫ የሰጡት የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ጉዳይ ነው። እና ኢሳያስ እንደምታውቁት ከዚህ በፊት በዚህ በቀጠናው ጉዳይ ላይ ብዙ ሀሳቦችን በየጊዜ እየወጡ መግለጫ የሚሰጥ አይነት ሰው አይደሉም። ነገር ግን አልፎ አልፎ በ8 ወር፣ በአመቱም አንዳንዱ አመት ሊቆዩ ይችላል። እና በትናንትናው ዕለት የሰጡት መግለጫ በጣም አነጋጋሪ ነው። ምክንያቱም ከዚህ በፊት ለምስራቅ ዓለም የነበራቸው ከበሬታና ፍቅር ቀንሰ ጭራሽ ብሪክስ ምንም እርባና የሌለው የማይጠቅም ድርጅት ነው። ብሪክስ የሚባለው ቻይና፣ ራሽያ፣ ህንድና መሰል ኃይሎች የተሰባሰቡበት ነው። እና ይህን ብሪክስ የማይረባ ኃይል ነው፣ ከአሜሪካ ጋር አብረን ለመስራት ሙሉ በሙሉ ፈቃደኞችና ዝግጁዎች ነን የሚል ሀሳብ ሰጥተዋል። ይሄ በጣም እንግዳና አዲስ አካሄድ ነው በኤርትራ በኩል የታየ ማለት ነው። ሁለተኛ እኛ ከኢትዮጵያ ጋር ምንም አይነት ውጊያ አንፈልግም፣ ምንም አይነት ጦርነት ውስጥ ለመግባት አንፈልግም የሚለው ሀሳብና አስተያየት በጣም የሚያስደንቅ ነው። በጣም የሚያስደንቅ ነው። ምክንያቱም ምስራቅ አፍሪካ ውስጥ በሞላ ዓለም የምታዩት ይህን ነው። በእርግጥ በሞላ ዓለም የትኛውም ኃይል እኛ ጦርነት እንፈልጋለን የሚል የለም። እኛ ሰላም ነው የምንፈልገው፣ እኛ መረጋጋት። አሁን እስራኤሎች አይታችሁታል። በኢራንና በእስራኤል ጦርነት የኔታንያሁ ወጥቶ ከታላቁ ኢራን ህዝብ ጋር ጦርነትም ሆነ ግጭት አንፈልግም፣ ሰላምና ፍቅር ለሺህ ዓመት ለሺህ ዓመት የነበረ ሰላምና ፍቅር ማስቀጠል ነው የምንፈልገው የሚል ሀሳብ ሰጥተዋል ኔታንያሁ። እና ከኢራን በኩልም እኛ ከእስራኤል ጋር እንደዚህ ያለው ግጭት አንፈልግም ነው የሚሉት። በኢትዮጵያ በኩልም እንግዲህ ከኤርትራ ጋር ጦርነት አንፈልግም የሚል ነው ሀሳብ በየጊዜው የሚንጸባረቀው ያለው። በየጊዜው የሚንጸባረቀው ያለው ሀሳብ ይሄ ነው። ስለዚህ ነገር ግን መሬቱ ላይ ያለው ነገር ይሄ አይደለም። መሬቱ ላይ ያለው ነገር ጦር በኤርትራም በኢትዮጵያም በኩል ጦር ሰራዊት ተጠግቷል። ብዙ ነገሮች ጫፍ ላይ ያሉ ነው የሚመስሉት። በህወሓት በኩልም ሰራዊት ተዘጋጅቷል። ሁሉ ነገር ያለቀ ነው። ነገር ግን እንደምታውቁት እንግዲህ ህወሓትም በአፉ ሰላም ነው፣ አሸወይና ነው፣ እንደውም ጳጳስ ልካለው፣ ኡስታዝ ልካለው ይላል። በእኛም በኩል እንደዚህ ያለው ነገር ነው። ነገር ግን መሬቱ ላይ ያለው ነገር እጅግ በጣም አስፈሪ ድባብ ነው። ሁልጊዜ እንደምለው እኔ የትግራይ ጦርነት ከበቂ በላይ ትምህርት የሚሆነን፣ በሰሜኑ የከፈልነው፣ አማራ ክልል የከፈለው ዋጋ፣ ትግራይ የከፈለው ዋጋ፣ እንደ አጠቃላይ ኢኮኖሚያችን ላይ የፈጠረው ቢሊዮን ዶላር ክስረት የምናውቀው ነገር ነው። አሁንም ተጨማሪ ጦርነት ውስጥ መግባት የለብንም። የኢትዮጵያንም ጥቅም የኤርትራንም ጥቅም ባስጠበቀ መልኩ ቢያንስ ከጅቡቲና ከሶማሌ የተሻለ ጥሩ ቆረቤታ ኖሮን አብረን መስራት እንችላለን ከኤርትራ ህዝብና መንግስት ጋር የሚል አስተሳሰብ አለኝ በግሌ። ከኤርትራ ህዝብ ኤርትራኖችም የኢትዮጵያን የወደብ መጠቀም ፍላጎት ተረድተው በተመጣጣኝ ዋጋና ገንዘብ፣ ኢትዮጵያ መንግስት ደግሞ ይህንን በአግባቡ በማስረዳት ተቆራርበን መስራት የምንችልበት እድል ቢኖር፣ ለምን ከዚህ በላይ ጦርነት እንዳልካቸው ሶማሌ በፈረሰች ሶማሌ በፈረሰች ሱዳን ኢትዮጵያና ኤርትራ ወደዚህ ግጭት ውስጥ የሚገቡ ከሆነ ቀጠናው ምናልባት በቀላሉ ወደ ሲኦልነት ሊቀየር ይችላል። ይሄ ነገር ተገቢ አይመስሉንም። አሁንም ቢሆን አመራሮች ቁጭ ብለው መነጋገር መቻል አለባቸው። እኔ ቅር የሚለኝ ምን መሰላቸው? ቅር የሚለኝ ብቻ አይደለም፣ የሚያናድደኝ የከሸፈ ድርድር እንኳን የለም። ብዙ ጊዜ አሁን እንግዲህ በአማራ ክልል ኧረ እባካችሁ ድርድር፣ ኧረ ድርድር፣ ኧረ ንግግር፣ ኧረ ምክክር ይባላል። አንዲት የከሸፈች ንግግርና ድርድር እንኳን የለም። ይገርማል። በኤርትራ በኩልም ድርድር ሞክረን ንግግር ሞክረን እንኳን ቢከሽፍ እኮ ምንም ችግር የለም። ነገር ግን የተሞከረ ነገር እንኳን አለመኖሩ በጣም የሚያስቆጭ ነገር ነው። እና አንድም ምክክር፣ አንድም ጠረጴዛ ዙሪያ ቁጭ ብለን ይሄን ብናደርግ፣ ይሄን ብንሰጣቸው፣ ይሄን ብትሰጡን የሚል ንግግር ተደርጎ እንኳን ያ ድርድር ወይም ምክክር አንዴ ሁለቴ ሶስቴ ከሽፎ እንኳን ወደ ግጭት ብትሄድ ምንም ማለት አይደለም። ግጭቱ በፍጹም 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 ከወዲሁ መቅረት መወገድ ያለበት ነገር ነው። እንደ ይሁን ብለን እንኳን ብንገባበት ነው። እንደ ይሁን ብለን እንኳን ብንገባበት ምንም ሳንሞክር መሆኑ በጣም የሚያስቆጭም የሚያናድድም የሚያበሳጭም ጉዳይ ነው። በእውነቱ በወንድማማቾች ህዝብ መካከል በትግራይም በኩል አሰፍስፎ የተቀመጠ ጦርነት አለ። በኤርትራ በኩልም አሰፍስፎ የተቀመጠ ጦርነት አለ። በአማራ ክልል ያለው ግጭትም አሁንም በከፍተኛ ሁኔታ ስጋት ነው እና እንዲህ ያሉ ነገሮች በአንድ ላይ ተደምረው የሚመጡ ከሆነ ብዙ አላስፈላጊ ቀውሶች የሚፈጠሩ ይመስለኛል። እንግዲህ ይህንን ለማርገብ ይህንን ወደ ሰላም ለማምጣት ሁላችንም የበኩላችንን አስተዋጽኦ ብናደርግ መልካም ነው የሚል ሀሳብ አስባለሁ። ይህን ሀሳብ ነው። ሀሳብ ሲመቻችሁ ቤተሰቦቼ like እና share እያደረጋችሁ ሀሳቦቻችን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። Peace.